ወመንፈስ ቅዱስ አህዱ አምላክ አሜን። አባቶቼ ካህናት፣ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ እህቶቼና ወንድሞቼ በሰማዩ አባት በልዑል እግዚአብሔር ስም እስከ ሞት ድረስ በወደደን በጌታችን በመድኃኒታችን በኢየሱስ ክርስቶስ በእግዚአብሔር ቃል ስም ወደ እውነት ሁሉ በሚመራ ሕይወትን በሚሰጥ በጌታ በእግዚአብሔር መንፈስ ቅዱስ ስም እንደምንሰነበታችሁ። አሜን። የልዑል እግዚአብሔር ስሙ የተመሰገነ ይሁን። እንኳን አደረሳችሁ። እግዚአብሔር ያለፈውን ዘመን አሳልፎ አሁን ደግሞ አዲስ የዘመን ምንጣፍ አንጥፎልናልና ስሙ ዛሬም ዘወትርም የተመሰገነ ይሁን። ዛሬ የኤፌሶን መልእክት ትምህርታችንን ለመማር እኔም ለመዘጋጀት ሞክሬያለሁ። ሳስብም የነበርኩት እሱ ነው። ግን በአንድ ርዕሰ ጉዳይ ላይ ጥቂት እንመካከርና እንደ እግዚአብሔር ፍቃድ ደግሞ ጊዜ ከበቃን ተከታታዩን ትምህርት እናየዋለን። በዚህ በትንቢተ ኢሳይያስ ምዕራፍ 26 ቁጥር 20 ላይ ደጅህን በኋላህ ዝጋ የሚል አንድ የእግዚአብሔር ቃል መለኮታዊ መመሪያ አለ። እግዚአብሔር በየቀኑ በየዘመኑ ለየወቅቱ የሚሆኑ ቃላትን ይሰጠናል። መጽሐፍ የጊዜው ቃል ውብ እንደሆነ ይናገራል። የእግዚአብሔር ቃል ውብ ብቻም ሳይሆን እጅግ የሚጠቅመን እንደ ወቅቱ እንደ ጊዜው አስፈላጊያችንም ጭምር ነው። ስለዚህ እንደ እግዚአብሔር ፍቃድ በዚህ ቃል መነሻነት መዝጋት ያለብን ደጆች አሉና ደጅ ስለመዝጋት እንደ እግዚአብሔር ፍቃድ እንማማራለን። የእግዚአብሔር ጸጋ በቃሉ ውስጥ ያለው የማንጻት፣ የማዘጋጀት፣ የመምራት ኃይል ከሁላችንም ጋር ትሁን። የእናታችን የእመቤታችን የቅድስት ድንግል ማርያም ባለዘመኑ የቅዱስ ማርቆስ የመጥምቀ መለኮት የቅዱስ ዮሐንስ የሌሎቹም የቅዱሳን በሙሉ ኃይለ ጸሎታቸው በምድርና በሰማይ ያሉ የጻድቃንና የቅዱሳን ምልጃቸው ከሁላችንም ጋር ትሁን። እግዚአብሔር የሚጠቅመንን የሚበጀንን አሁን የሚያስፈልገንን ነገር ለሁላችንም ልብ ይንገረን። ሰው እግዚአብሔር ካልነገረው ሰዎች ቢጮሁ ብዙ ጥቅም የለውም። ሁለተኛ ሰው ለመስማት ልቡን ካላዘጋጀ ሰው አሳምሮም በኃይልም ሆኖም ተጠቦም ስለተናገረ ትርጉም የለውም። ነቢያት እንኳን አለቀስ፣ ጮህን ጮህን ምንም እንዳልጮህን ሆን ነው ያሉት። ለምን? ሰሚ አልነበር፣ ሰሚ አልነበር። ስለዚህ ምን አሉ? በኋላ ዘመን ደግሞ የተነሱት ሐዋርያት ይህን ቃል ይዘው እንናገራለን እንጂ አንማታም አሉ። እውነት ነው። ሰው የእግዚአብሔርን ቃል ይናገራል እንጂ የእግዚአብሔርን ቃል ለመናገር የተላከ ሰው በዱላና በኃይል ማስገደድ ይችላል እንዴ? አይችልም፣ አይችልም።
ምክንያቱም የእግዚአብሔር ቃልና ፈቃድ የሚሰራው በሰዎች ፈቃድ ውስጥ ነው። ስለዚህ እግዚአብሔር ለልባችን ይናገረንና ሰላምና የሚጠቅመንን የምንጨብጥበት ጥበብ ይስጠን። እኛም እግዚአብሔር የሚናገረንን ለማዳመጥ፣ ለመስማት፣ ለመተግበር እዚህ መጥተናልና በእግራችን እንደመጣን በልባችን እንድንገኝ ልባችንን እንድንከፍት ያስፈልጋል። ለዚህ ትልቁ የሚረዳን የእግዚአብሔር ጸጋ ነው። ጌታ እግዚአብሔር መንፈስ ቅዱስ የሊዲያን ልብ የከፈተው የእኛን ልብ ይክፈት፣ የሊዲያን ልብ ያነጸው የእኛን ልብ ያንጽ። ለሐዋርያትና ለነቢያት የገለጠላቸው ያስተማራቸው እግዚአብሔር ሁላችንንም እንዲያስተምረን ቅዱስ ፈቃዱ ይሁንልን። አሜን። ይህ ትንቢተ ኢሳይያስ ምዕራፍ 26 ቁጥር 20 ላይ ያለ ቃል ከፍ ብለን ያው በአጠቃላይ ከቁጥር 1 ጀምረን ስናነብ የጸናች ከተማ ስለምትሆነው፣ መዝሙር ስለሚዘመርላት፣ ቅኔ ስለሚቀኙላት፣ ቅኔና ዝማሬ ለአምላክ ለልዑል እግዚአብሔር ስለሚቀርብባት ስለተወደደች ከተማ ነው መነሻው የሚነግረን። ይህን ግን ካለን በኋላ የጻድቃን መንገድ በጣም ቅን እንደሆነ ይነግረናል። ሰው መንገዱ ቅን ካልሆነ ጥሩ አይሆንም። የጻድቃን መንገድ ቅን ናት፣ የኃጥአን መንገድ ቅንነት የለባትም። ክርስቲያን ለጽድቅና ለቅድስና የተጠራ ነው። ለጽድቅና ለቅድስና የተጠራ ክርስቲያንም ወደዚህ ሕይወት ሲገባ፣ ወደዚህ ሕይወት ለመድረስ ሲጓዝ፣ በዚህ ሕይወት ሲያምን እግዚአብሔር ከእርሱ የሚፈልገው ነገር መንገዱን ቅን እንዲያደርግ ነው። በዚህ በዕብራውያን መልእክት ምዕራፍ 12 ከቁጥር 12 እስከ ቁጥር 13 ያለውን ስናነብ አንድ የሚነግረን ነገር አለ። ምን ይለናል መሰላችሁ? የሰለሉትን እጆች፣ ያነከሱትንም እግሮች፣ የደከሙትንም አቅኑ አቅኑ ይለንና የምናቀናበትን መንገድ ግን ሲነግረን በቅንነት ይለናል። ለእግራችሁ ቅን መንገድ አድርጋችሁ ቀስ ብላችሁ እንዳይናጋ አቅኑት ይላል። አንዳንድ ሰው ነገሮችን እንዴት እንደሚያቀና ያውቀውም አይደለም። አሁን የተሰበረን ሰው እጠግናለሁ ብሎ ሰው እንዲሁ ዝም ብሎ ቢጎትተው የዛ ሰው ስብራት ይጠገናል እንዴ? የበለጠ ህመም ነው የሚሆነው። ቅን መንገድ፣ በማስተዋል የሆነ መንገድ ያስፈልጋል። አንድ ወቅት አንድ ቦታ ሳይታሰብ ንቦች መጥተው ሰፈሩ እና ማር ሰሩ እና ንብ ማነብ ያውቃሉ የተባሉ ሰው ተጠሩና መጡ እና አንድ ሁለት ንቦችን ያው እንግዲህ ንብን ማስለቀቅ ከስፍራ ወደ ቀፎ ማሻገር በጣም ሙያ የሚጠይቅ ነገር ነው እና ይህንን በትክክል የሚፈጽሙ ሰዎች አሉ። እኚህ ሰው አንድ ሁለት ንቦች ብድግ እያሉ ሲመለሱ ሲያዩዋቸው መማታት ጀመሩ። ንቦቹን ነው እንግዲህ። ንብ እሺ ይባላል እንዴ? ዝንብ ነው እሺ የሚባለው። ንብ እሺ ከተባለ ልክ አይሆንም አይደለም? አጸፋም አለው። እኚህ ሰው ይባስ ብለው በመጥረጊያ መቱት። ንቡ በሙሉ ተነሳ እና እኔ በቦታው ነበርኩኝ። የተነደፉት ሰዎች ከ10 በላይ ናቸው። ብዙ ሰው ነው የተነደፈው። መንገድ ኃላፊ ሁሉ በንብ ተነድፏል። ሰውየውም በጣም ተጎዱ። ቅን መንገድ፣ በጥንቃቄ የተሞላ መንገድ ያለው ሰው ግን እንደ ባለሙያ ነው የሚሰራው። እንደ ባለሙያ ነው የሚሰራው። ሁለተኛ ሰው መጣና በሚያስገርም ሁኔታ ነው። እኔ በጣም ነው የገረመኝ፣ በቦታውም እየታዘብኩ ስለነበር ነው። ውሃ በጉንጩ ይዛል ሰውየው። ቀስ እያለ እያለ ወደ ንቦቹ ያስተላልፋል። ምንም አልለበሰም፣ ማለት የተሸፋፈነው ነገር የለም። ብቻ በጆግ ውሃ ይዟል። በጆግ ውሃ ይዞ ይህችኑ ነገር ቀስ እያደረገ ነው የጨረሳት። ንቦቹን የሚፈለጉበት ቦታ ላይ ያስቀምጣቸው። የነበሩበት ቤት ንቦቹ የልጆች ቤት ነው እና መጥተው ማሩን የሰሩበት ቤት የልጆች ቤት ነው እና ከዛ ማንሳት ነበረበት እና ወደሚፈለገው ቦታ በደንብ በጥንቃቄ ወሰዳቸው። የሰለሉ እጆች፣ ያነከሱ እግሮች፣ የተሰበሩ ክንዶች ቀስ ብለን እንዳይናጋ ጠብቀን ነው የምናርማቸው። ቅንነት ያስፈልገዋል። የጻድቃን መንገድ ቅን ናት። አንተ ግን ቅን የሆንክ የጻድቃንን መንገድ ታቀናለህ ይለዋል ኢሳይያስ። እግዚአብሔር ጻድቃንን ያብዛልን፣ የጻድቃንን መንገድ ደግሞ እግዚአብሔር ያቅናላችሁ። አሜን። ይህን ካለ በኋላ ከቁጥር 16 ጀምሮ ስለ መከራ ነው የሚናገረው። አቤቱ በመከራ ጊዜ ፈለግኩህ፣ በገሰጽካቸውም ጊዜ ልመናቸውን ወደ አንተ አፈሰሱ። የጸነሰች ሴት ለመውለድ ስትቀርብ እንደምትጨነቅና በምጥ እንደምትጮህ አቤቱ እንዲሁ በፊትህ ሆነናል ይላል። ልጅ ሊወለድ ሲል ያለው ምጥ እንዴት ያለ ምጥ! ሊወለድ ነው ልጅ። ስለዚህ ምጥ አለ፣ ህመም አለ፣ ጩኸት አለ፣ ድምፅ አለ። ልክ እንደዚህ ነው የሚሆነው የፈተና ጊዜ። በበጎ የሚለወጥበት ዋዜማ ላይ ልክ እንደዚህ አይነት መከራዎች ይኖራሉ። ስለዚህ ምን ይላል ይቀጥልና፣ እኛ ጸንሰናል፣ ምጥም ይዞናል፣ ነፋስንም እንደምንወልድ ሆነናል። በምድርም ደህንነት አላደረግንም፣ በዓለምም የሚኖሩ ይወድቃሉ። ሙታን ሕያዋን ይሆናሉ፣ ሬሳዎችም ይነሳሉ። በምድር የምትኖሩ ሆይ ጠልህ የብርሃን ጠል ነውና ምድርም ሙታንን ታወጣለችና ንቁ ዘምሩ ይላል። ትንሣኤ መቼም መምጣቱ አይቀርም። እነቃለን፣ ሁላችንም ለመዝሙር እንቆማለን። በዚህ ሂደት ውስጥ ግን እያለን ክርስትናችን በትክክል የሚፈተንበት ዘመን አለ። ልንወለድ ስንል፣ አዲስ ሰው ልንሆን ስንል፣ ጸጋ ልንቀበል ስንል፣ መንፈሳዊ እድገታችን ላይ ሽግግር ልናደርግ ስንል ያቺ ወቅት ከባድ የፈተና ወቅት ናት። ጠላት የምናገኘውን ክብር ወደ እድገት መምጣታችንን እርሱን መጣላችንን ማሸነፋችንን ያውቃል። ስለዚህ ጥቂት በምትባለው ጊዜ ውስጥ የበለጠ እኛን ያስጨንቀናል። ይህ ዘመን ሰዎች በሀሳብ ጭንቀት የሚያዙበት ዘመን ነው። ይህ ዘመን ብዙ የሚያሳስቡን ጉዳዮች ውስጣችን የሚመላለሱበት ዘመን ነው። ይህ ዘመን ጠላት በረቀቀ መንገድ የሰውን ልጅ አእምሮና ሀሳብ የሚበትንበት ዘመን ነው። በዚህ ዘመን ላይ ሆነን እንደ ክርስቲያን ማድረግ ከሚገቡን ነገሮች አንዱ በምጥ ወቅት ከሚደረገው ነገር አንዱና ዋነኛው ደጅን መዝጋት ነው። ስለዚህ ከላይ ያነበብኩላችሁን ቁጥር 19 ላይ ያነሳና ቁጥር 20 ላይ ሕዝቤ ሆይ ይላል። ሕዝቤ ሆይ ና ወደ ቤትህም ግባ፣ ደጅህንም በኋላህ ዝጋ፣ ቁጣ እስኪያልፍ ድረስ ጥቂት ጊዜ ተሸሸግ ይላል እግዚአብሔር ኢሳይያስ። ስለ ቅዱስ ቃሉ የልዑል እግዚአብሔር ስም የተመሰገነ ይሁን። መሸሸግ፣ ደጅን ከኋላ መዝጋት በዚህ ቃል ውስጥ የተቀመጠልን የተላለፈልን ዋናው መልእክት ነው። ደጅህን ምን አድርጋለን? የእግዚአብሔር ቃል ዝጋ። ደጅ እንግዲህ በር መዝጊያ ማለት ነው። ደጅህን ዝጋ ሲባል ደጅ የሚለው ቃል በትክክል የውስጥ በሮችን ብቻ የሚያመለክት አይደለም። ደጅ የሚለው ቃል የውጭ ዋና በሮችን ጭምር በተለይ ያሳያል፣ ያመለክታል። ስለዚህ ደጅህን ዝጋ ሲል ዋናውን በርህን ዝጋው፣ መዝጊያህን በደንብ አድርገህ ዝጋ። ግን ዝጋ ያለን ከፊት ነው ከኋላ ነው? ከኋላ። ደጅህን በኋላ ዘግተህ ተቀመጥ። አንድ ሰው ደጁን ከኋላ ዘግቶ እንዲቀመጥ ነው የተነገረው። ደጁን ከኋላው ዘግቶ ወደፊት እንዲሄድ አይደለም ይሄ ቃል የሚነግረን። እግዚአብሔር ለሁላችንም ማስተዋል ይስጠን። በመንፈሳዊው የመጽሐፍ ቅዱስ ትምህርት ውስጥ ደጅ ተብለው የሚጠቀሱልን ነገሮች አሉ። አንደኛ ከውስጣችን እንጀምርና ደጅ ስንል ደጅ የሚያመለክተው ለአንድ ሰው ለአንድ ክርስቲያን በዋናነት ልቡን ነው። ልቡን የእግዚአብሔር ቃል ደጅ በሚል ቃል ይገልጠዋል። ራእየ ዮሐንስ ምዕራፍ 3 ቁጥር 20 ላይ እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከእኔ ጋር ይበላል ብሎ ያስቀምጣል። ጌታችን ኢየሱስ ክርስቶስ በዚህ ቦታ ላይ የሚያንኳኳው ደጅ የእያንዳንዳችንን የብረት፣ የእንጨት፣ የመስታወት በር አይደለም። የሚያንኳኳው ደጅ የሁላችንንም ልብ ነው። ደጃችን እዚህ ላይ ሊከፈት የሚገባው ለክርስቶስ ለሕያውና ቅዱስ ለሆነው ቃሉ ነው፣ ለመንፈስ ቅዱስ ነው ሰው ደጁን መክፈት ያለበት። በዋናነት ግን አሁን የፈለግነው ነገር ደጅ ምንድን ነው? የሰው ልብ። ሌላው ንግግር ደጅ ይባላል። በንግግሩ የማይቆጠብ ሰው ደጁን የከፈተ ሰው ነው። በንግግሩ ቁጥብ የሆነ ሰው ደጁን የዘጋ ሰው ነው። በዚህ በትንቢተ ሚልክያስ በኋላ በተለይ እመለስበታለሁ። አንደበትን ደጅ ይለዋል። የአንደበትህን ደጅ ጠብቅ ብሎ ያስቀምጣል። እንዲሁ አንደበትህ እንዳመጣልህ አትናገር። አንደበትህ እንዳመጣልህ በምታውቀውም በማታውቀውም ጉዳይ ላይ አትፍረድ። አንደበትህ ውስጥ አንድ ነገር ሐሳብ ብልጭ ስላለለት ብቻ የሚናገር አይሁን። አንደበትህ ክፉ ቃል የሚናገር አይሁን። የአንደበትህን ደጅ ጠብቅ። በምሳሌያዊ አቀራረብ በብብትህ ከምትተኛ ሚስትህ አንደበትህን ጠብቅ ይላል። የአንደበት የማይገባ ንግግር ከነገሌ ጋር ይቻላል ከነገሌ ጋር አይቻልም የሚባል አይደለም። አፍ ወይም አንደበት ደጅ ተብሎ ይገለጣል። ውስጣችን ያለው በሙሉ የሚወጣው በማን ነው? ንገሩኝ እንጂ። በአፍ፣ በከንፈር፣ በምላስ። አንደበት እሳት ነው ተብሎ ነው የተቀመጠልን በመጽሐፍ ላይ። አጥንት የሌለው ሰባሪ ግን ስጋ ብቻ ነው አይደለም። ምላስን ስናየው ግን ኃይል አለው። አንደበታችን በማይሆን ንግግር የሌሎቹን ልብ እንዳይጎዳ መጠበቅ ማለዘብ ስንችል የዛን ጊዜ አንደበታችን ወይም ደጅ የተባለው አንደበታችን ምን ሆኗል ማለት ነው? ተዘግቷል። አንደበት ደጅ ተብሎ ተቀምጦልናል ትንቢተ ሚልክያስ ምዕራፍ 7 ቁጥር 5 ላይ። ሌላው መንፈሳዊ ጉዞ እንደዚሁ በደጅ ተመስሎልናል። ሃይማኖት በደጅ ተመስሎልናል። በዚህ በማቴዎስ ወንጌል ምዕራፍ 7፣ የማቴዎስ ወንጌል ምዕራፍ 7 እንዲህ ተብሎ ተቀምጦልናል። ምዕራፍ 7 ቁጥር 13 በጠበበው ደጅ ግቡ። በምን አይነቷ ደጅ ግቡ? እቺ መንፈሳዊ ናት፣ ለስጋ ማትመች የእውነት ናት፣ ሐሰትን አብሮ ይዞ ለማስኬድ የማትችል ናት። ስለዚህ ምን ይለናል በዚህ ቦታ ላይ? በጠበበው ደጅ ግቡ። ይቀጥልና ወደ ጥፋት የሚወስደው ደጅ ሰፊ ነውና። አሁን ቅድም ካነሳ ነው ከአንደበት እንነሳና ለሰደቡኝ መሳደብ ቀላል ነው አይደል? ምክንያቱም ሰፊ ነው፣ ሰፊ። የሥጋን ፍቃድ እየፈጸሙ መኖር እንደዚሁ ሰፊ መንገድ። ግን ጌታ ምን አለ? በጠበበው ደጅ ግቡ። ወደ ጥፋት የሚወስደው ደጅ ሰፊ መንገዱም ትልቅ ነውና ወደ እርሱም የሚገቡ ብዙዎች ናቸው። ወደ ሕይወት የሚወስደው ደጅ የጠበበ መንገዱም የቀጠነውና የሚያገኙትም ጥቂቶች ናቸው ይለናል። ጥቂቶች። እግዚአብሔር ብዙ ጊዜ በሚያስገርም ሁኔታ ጉዳዩ በጣም ከጥቂቶች ጋር ነው። ጥቂቶች የሚያምኑ ሲኖሩ እግዚአብሔር እነሱን ይዞ ነው የሚሄደው። ብዙዎቹ ሌላውን መንገድ መርጠው እግዚአብሔር እውነቱን ይነግራቸዋል፣ እንዲወስኑ ይነግራቸዋል እንጂ የሚያምኑ ጥቂቶች ቢኖሩ እነኝን ነው የሚፈልገው። ስለዚህ ደጅ መዝጋት የሚለውን በዚህ ስናየው ሃይማኖታችንን፣ እምነታችንን፣ መንፈሳዊ ሕይወታችንን ጥብቅ አድርገን ዘግተን መጠበቅ ማለት ነው። ጥብቅ አድርገን ዘግተን መጠበቅ፣ በመንገድ ኃላፊው አለማስነጠቅ፣ አለማስወሰድ መጠበቅ። ሌላው ደጅ በዚሁ በመጽሐፍ ቅዱስ ላይ ከተጠቀሰው ነገር የዘመነ ሳሙና የስምንተኛው ሺህ ወይም የክርስቶስ መምጣት የዘመን ፍጻሜ የሆኑ ምልክቶች በብዛት መታየታቸው ደግሞ በደጅ ክርስቶስ የመምጣቱ ምልክት ናቸው። ምልክቶቹ ሲፈጸሙ እናያቸዋለን። በዚሁ አሁንም በማቴዎስ ወንጌል ምዕራፍ 24 ቁጥር 33 ላይ ያለ ዋናውን ቃል እናንብበውና ትንሽ ከፍ ብለን ይህንኑ ክፍል እናየዋለን። ምዕራፍ 24 ቁጥር 33። ምሳሌውንም ከበለስ ተማሩ። ጫፏ ሲለሰልስ ቅጠሏም ሲያቆጠቁጥ ያን ጊዜ በጋ እንደቀረበ ታውቃላችሁ። እውነት ነው አይደለም? አሁን በሀገራቸው የበለስ ጫፏ ይለሰልሳል፣ ቅጠሏ ደግሞ ማቆጥቆጥ ይጀምራል። እኛም ሀገር እንደዚህ አይነት ፍሬዎች አሉ አይደል? አሁን እንደዛ የሚታይባቸው በርካታ አይነት ፍሬዎች አሉ። ያን ጊዜ ምን እንደቀረበ ታውቃላችሁ? በጋ እንደቀረበ፣ በጋ እንደቀረበ። አሁን አንድ ሰው ወደ ማሳ ቢወጣ፣ እርሻ ወዳለበት ቦታ ቢሄድ፣ ፍራፍሬ አዝርዕት ወደ ተተከሉበት ቢሄድ አሁን የሚያው ምልክት አለ አይደለም? በቃ አሁን የመከር ጊዜ ሊመጣ ነው የሚል የሚያመለክት ወይም ስለ በጋ የሚናገር ነገር አለ። በቅጠሎቹ ቅጠሎቹን የሚያውቅ ሰው ይረዳዋል። በጋ የክርስቶስን መምጣት ምልክቶቹ እንደዚህ ነው። ልክ የበለሷ ማቆጥቆጥ ቅጠሏ ምልክት እንደነበረ ለጌታ ምጽአት እንደዚሁ ምልክት ይሆናል አለና እንዲሁ እናንተ ደግሞ ይህን ሁሉ ስታዩ በደጅ እንደቀረበ እወቁ አለ። የጌታ ምጽአት የሆኑ በምልክትነት የሚታዩ ነገሮች አሉ። ወንድም በወንድሙ ላይ ሲነሳ፣ ሕዝብ በሕዝብ ላይ ሲነሳ፣ ፍቅር ሲቀዘቅዝ፣ ወንድም ወንድሙን፣ አባት ልጁን፣ ልጅ አባቱን አሳልፈው ሲሰጡ፣ ይሄ ብቻ አይደለም። ሐሰተኞች ነቢያት ሲበዙ፣ ክርስቶስ ነኝ የሚሉ ሲበዙ፣ በዚህ ጊዜ ክርስቶስ ምን እያደረገ ነው ማለት ነው? መምጫው በደጅ ቀርቧል። ይህ ምልክት እኛ ደጃችንን እንድንዘጋ የሚነግረን ነው። ለተለያዩ ለስህተት ትምህርቶች፣ ለልዩ ወንጌሎች፣ ለአዳዲስ ትምህርቶች ደጃችንን ምን ማድረግ አለብን ማለት ነው? አሁን መዝጋት፣ ደጃችንን መዝጋት፣ ደጅ የተባለ ልባችንን መዝጋት፣ አንደበታችንን መቆጠብ ያለብን ጊዜ እንደሆነ ያመለክተናል። እግዚአብሔር ይህንን በማስተዋል እንድንኖር ይርዳል። ሃይማኖት ደጅ ከሚለው ጋር አንድ ነገር ላንሳና ይህን ጉዳይ ስለሚያብራራልን አብረን እንመልከተው። በዚህ በሐዋርያት ሥራ ምዕራፍ 24 ምዕራፍ 14 ይቅርታ ምዕራፍ 14 ቁጥር 27 ላይ እንዲህ የሚል ቃል ታገኛላችሁ። 14:27 በደረሱም ጊዜ ቤተ ክርስቲያኑን ሰብስበው እግዚአብሔር ከእነርሱ ጋር ያደረገውን ሁሉ ለአሕዛብም የሃይማኖትን ደጅ እንደከፈተላቸው ተናገሩ። የሃይማኖት ምን ደጅ? ለአሕዛብ የተከፈተው የሃይማኖት ደጅ መካከል የመጀመሪያው እስራኤል ውጪ ላሉት የተከፈተው ደጅ እግዚአብሔር ክብሩ ይስፋና ለእኛ አባቶች የተከፈተው ደጅ። መጽሐፍ ቅዱስ የህንደኬ ንግሥት ህንደኬ ጃንደረባ ወይም ደግሞ ታማኝ አገልጋይ በሀብቷ በንብረቷ ሁሉ ሰለጠነ ብሎ የሚገልጥልን በግብረ ሐዋርያት ምዕራፍ 8 ቁጥር 26 ጀምሮ የምናገኘው ሰው ወደ አገሩ ደስ ብሎት የመንፈስ ቅዱስን ደስታና ጸጋ ተቀብሎ ልጅነት ወስዶ ሲመጣ ወደኛ ክርስትና መጥቶልናል። የሃይማኖት ደጅ ተከፍቶልናል። በዚህ በሃይማኖት ደጅ ውስጥ ያለውን የቅዱሳት መጻሕፍት እውነት እያወቅን እየጠበቅን እያደግን መሄድ ነው እንጂ ያለብን ለአዳዲስ ትምህርቶች ሁሉ ደጃችንን ከከፈትን ደጅ እንደቀረበ ምልክት የተሰጠባቸውን ጉዳዮች እንዳናስተውል ያደርገናል። እንዳናስተውል ያደርገናል። አሁን በጣም ቀላል ቀላል የሚመስሉ በዓለም ላይ የሚታዩ በሃይማኖት ውስጥ ያሉ ሰዎች ግን የልባቸውንና የአንደበታቸውን ደጅ መጠበቅ ባለመቻላቸው የሚታለሉባቸው በርካታ ጉዳዮች እናያለን። እጅግ በጣም በርካታ ጉዳዮች ነቢያት ነን ብለው የነቢያትን ስራ የማይሰሩ፣ ሐዋርያት ነን ብለው የሐዋርያትን ስራ የማይሰሩ፣ ከሐዋርያት ስራ በተቃራኒ የሚሰሩ፣ ቃሉን በተለያየ በተቀነጫጨበ መንገድ ሲጠቅሱልን ልክ የሚመስል፣ ወንድም ወንድሙን አሳልፎ ሲሰጥ ሲገፋ እያየን የዘመኑን መቅረብ ተረድተን ደጃችን ላይ የቆመውን ነገር ከማስተዋል እና ራሳችንን ወይም ደጆቻችንን ከመዝጋት ይልቅ ራሳችንን እናስገባዋለን። ለዚህም ነገር ዋና ተባባሪ እንሆናለን። ይህ እኛ እንድናስተውለው እግዚአብሔር የሚፈልግ የዚህ ዘመን መልእክት ነው። ደጃችሁን ምን አድርጓለን? እግዚአብሔር ዝጉ። እግዚአብሔር ለሁላችንም ማስተዋል ይስጠን። ሌላው በደጅ የተመሰለው የቃሉ ፍቺ ነው። የቃሉ ፍቺ ነው። በዚህ በቆላስይስ ምዕራፍ 4 ቁጥር 3 ላይ ቅዱስ ጳውሎስ ምን ይላል መሰላችሁ? የቃሉን ደጅ በመክፈት ይሰጠኝ ዘንድ ስለ እኔ ምን አድርጉ ይላል? ጸልዩ። የእግዚአብሔር ቃል እንደተዘጋ ደጅ ነው። መክፈት የሚችለው ማን ነው ስንል የቃሉ ሰጪ እግዚአብሔር። አባቶቻችን ሐዋርያትን ተመልከቷቸው። እግዚአብሔር ያስተማራቸውን በነቢያትም የተነገረውን ትንቢት ለመክፈት፣ ለመረዳት፣ ለማስተማር እነሱ መጀመሪያ በመንፈስ ቅዱስ መጎብኘት ነበረባቸው። ቃሉን ማን ሊከፍትላቸው ያስፈልግ ነበር ስንል መንፈስ ቅዱስ። ስለዚህ ነው ቅዱስ ጴጥሮስ ምን ይለናል መሰላችሁ? በምዕራፍ 1 ከቁጥር 19 እስከ 20 ስናነብ ትንቢት ከቶ በሰው ፍቃድ አልመጣም፣ ከእግዚአብሔር ተልከው በመንፈስ ቅዱስ ተነድተው ቅዱሳን ተናገሩት እንጂ ይለንና ስለዚህ ማንም ለገዛ ራሱ ሊተረጉም አልተፈቀደለትም። በገዛ ራሳችን መተርጎም አልተፈቀደልንም። በመንፈስ ቅዱስ ምሪት ነው መተርጎም ያለበት። የገዛ ራሳችን ትርጉም በመንፈስ ቅዱስ ምሪት ከተተረጎመላቸው እውነተኞቹ ከሆኑትና ከነበሩት መምህራን ጋር፣ ሊቃውንት ጋር፣ ቀደምት አባቶች ጋር ከተስማማ፣ ከአውዱ ጋር ከመጽሐፉ አውድ ጋር ከተስማማ፣ ከጥቅል ሐሳቡ ጋር ከተስማማ ያ ልክ ነው። ከአውዱ ውጭ የሆነ ትርጉም ግን ከተረጎም ለዚህ አይነት ትርጉሞች ደጃችንን ምን ማድረግ አለብን? አሁንም መዝጋት አለብን። ደጃችሁን ምን አድርጉ? ዝጉ። ደጅህን በኋላ ዝጋ። እንግዲህ እነኚህ ከላይ ያነሳናቸው ወደ አምስት የሚሆኑት ነጥቦች ልብ ምን ይባላል ብለናል? ደጅ። አንደበት ምንድን ነው? አሁንም ደጅ። መንፈሳዊ ጉዞና ሃይማኖት ምን ይባላል ብለናል? ደጅ።
በመንገድም ተገልጧል። በስምንተኛው ሺህ የሚፈጠሩ ነገሮች ደግሞ አሉ። እነሱን ስንሰማና ስናይ ደግሞ የጌታ ምጽአት ወደ ደጃችን እንደቀረበ እናስተውላለን። ይሄ ብቻ አይደለም፣ ቃሉ ምን አለው? ደጅ አለው። ከእነኚህ የምንረዳው ክርስቲያኖች የልባችንን ደጅ እንጠብቅ። ጌታ እግዚአብሔር ልጄ ሆይ ልብህን ምን አድርግ ይላል? ጠብቅ፣ ጠብቅ። ልብ መጠበቅ ያለበት ጊዜ ነው። ክፉ ነገሮች ወደ ጆሮአችን ይመጣሉ፣ ወደ ልባችን አናስገባቸው። ክፉ ነገሮች በዓይናችን እናያለን፣ በልባችን አናሳድራቸው። ልባችንን ምን እናድርገው? እንዝጋው፣ እንጠብቀው። ይሄ ልክ አይደለም ብለን ከልባችን እናውጣው። ልብ ደጅ ነው። ሌላው አንዳንድ ሀሳቦች ይገቡና በአንደበት በኩል ምን ይሆናሉ? ይገለጣሉ። በአንደበት የተነገረ ነገር ደግሞ የፈሰሰ ውሃ ማለት ነው አይደለም? ብዙ ሰዎች እያየን ነው በዚህ ዘመን አንደበታቸውን መቆጣጠር መጠበቅ እያቃታቸው ለትልቅ ውድቀት የሚዳረጉ ሰዎች። አንደበት እሳት ነው ይባላል። አንደበት እሳት ነው ያሞቃል። ሰዎችን ለመልካም ነገር ሊያነቃቃ ይችላል። በተቃራኒው ደግሞ ሰዎችን የሚያጠፋ እሳት ሊሆን ይችላል። የአንደበት ደጅ መዘጋት ያለበት ጊዜ ዝምታ ይመረጣል። እንደ ኢዮብ ምንድን ነው ያለው? እጄን በምን ላይ እጭናለሁ አለ? በአፌ ላይ እጭናለሁ፣ ዝም እላለሁ አልናገርም አለ። በዚህ ጊዜ ዝምታ ያስፈልጋል። በገባንም ባልገባንም ነገር በስሜት እየገባን ከተናገር የዘመኑ ፍጻሜ አብረን ዋና አጃቢዎች ነው የምንሆነው። እግዚአብሔር እንዲህ እንዳንሆን አንደበታችንን ይጠብቅልን። ስለዚህ ደጅ ዝጉ ተብለናልና ከልባችን ጀምሮ የምንዘጋባቸውን አንዳንድ ጉዳዮች እናንሳ። እንዴት ደግሞ መዝጋትም እንዳለብን አብረን እየተማርን እንሄዳለን። አንደኛ ደጅ ሁል ጊዜ በውጭ ያለና በውስጥ ያለ የሚለይ ነው አይደለም? እግዚአብሔር ለቃየን ነግሮት የነበረው ነገር በጣም ለኛ ጥሩ መልእክት አለው። ኃጢአት በደጅ ታደባለች አለው። የት ታደባለች? በደጅ። ፍቃዷም ወደ አንተ ነው፣ አንተም እወቅባት አለው። በራችንን የምንዘጋበት አጥፊያችን መጥፊያችን ትልቁ ኃጢአት ነው። በኃጢአት ላይ የልባችንን ደጅ ምን እናድርግ ነው? እንዝጋ፣ እንዝጋ። ጋለሞታይቱ ይላል በዚህ በመጽሐፈ ምሳሌ በመንገድ ላይ ተቀምጣ የተሰረቀ እንጀራ ይጣፍጣል፣ ና እንብላ እንጠጣ ብትልህ ወደ ደጇ አትግባ፣ ወደ እሷም አትሂድ። የተሰረቀ እንጀራን የሚሰበኩ ወንድሞች አሉ፣ ወንዶች አለን፣ የምትሰበኩ እህቶች አላችሁ። ኃጢአት በደጅ እያደባ ነው። ትዳራችንን ቅዱሱን ጋብቻ ሊያረክስ፣ ንጹሑን መኝታ ሊያሳድፍ ጠላት የሚያመጣውን ነገር ኃጢአት በደጅ እያደባች ናት። ምን አድርግ ይለዋል? ዝጋ፣ ዝጋ፣ እወቅባት፣ ሰልጥንባት። ደጃችንን የምንዘጋው ከኃጢአት ነው። ንጽህናችሁን ጠብቃችሁ እዚህ የደረሳችሁ ምን ተጠቀምሽ፣ ምን ያደርግልሻል፣ ምን ያደርግልሃል የምንባል አንዳንድ ሰዎች እንደ ፌዝ የሚወስዱብን ይሄ ኃጢአት ደጅ እያደባ ነው ያለው። ደጃችንን ምን እናድርገው? እንዝጋው፣ እንዝጋው። ለኃጢአት ደጃችንን እንዝጋባት። የምንወዳቸው ሰዎች እየቀነሱ፣ የምንጠላቸው ሰዎች እየበዙ፣ እንዲያውም የምንጠላቸው ሰዎች በቡድን እየሆኑ ነው በዚህ ዘመን። ለጥላቻ ደጃችንን እንዝጋ፣ ለጥላቻ ደጃችንን እንዝጋ። በፍቅር ልባችንን እንጠብቀው። እዚህ ጋር አቤልና ቃየንን ነው የምናያቸው። ቃየን በአቤል ላይ ቀናበት፣ እግዚአብሔር መስዋዕቱን ስለተቀበለለት። አባቶቻችንም ደግሞ እንደሚተረጉምልን አቤል የተቀናበት ምክንያት ወይም ቃየን በአቤል ላይ የቀናበት ሌላው ትልቁ ምክንያት እግዚአብሔርም በእኔ አደላ አዳምም በእኔ አደላ ብሎ ነው ይላሉ። ኦሪት ዘፍጥረት ምዕራፍ 4ን ስናነብ አቤልና ቃየል ሚስት እንዳገቡ በኋላም በተለይ ቃየልን ትውልድ ስንመለከት ልጆች እንደተወለዱለት ከማን እነኛ ሴቶች እንደመጡ አይገልጥልንም። በሌሎች መጻሕፍቶች እንደተገለጠልን በተለይ መጽሐፈ ኩፋሌ የመሳሰሉ በ81 ያሉ የቤተ ክርስቲያን ሌሎች አዋልድ መጻሕፍት እንደሚነግሩ መንታ መንታ ነበሯቸው ይላሉ። ስለዚህ አቤልን ለቃየል የቃየልን ለአቤል አደረገ። ሉድና ቄማ ይባላሉ ይሏቸዋል አባቶቻችን። ስለዚህ ለቃየል ከእሱ ጋር የተወለደች መልካ መልካሚቱ ለአቤል ሰጠችበትና አዳምም በእኔ አደላ እግዚአብሔርም በእኔ አደላ አለና ወንድሙን ሊገድለው ፈለገ ይላል። ወንድሙን ሊገድለው ፈለገ፣ በክፋት ተነሳበት። ግን እኮ እግዚአብሔር ደስታን ሲሰጥ በሰው ውጫዊ መመዘኛ ነው። እንደዛ ነው። ይህን መመዘኛ እንደ checklist አድርገው ቆጥረው የተጋቡ ሰዎች አሉ። ከደስታቸው ጋር የሌሉ ሰዎች አሉ። ደግሞ እግዚአብሔር በፈቀደላቸው እየኖሩ በፍጹም ሐሴት ውስጥ የሚኖሩ ሰዎች አሉ። በደስታ በፍስሐም ብቻም አይደለም ሐሴት እያደረጉ የሚኖሩ ሰዎች አሉ። ውበት ከንቱ ነው፣ ደም ግባትም ሐሰት ነው። እግዚአብሔርን የምትፈራ ሚስት እርሷ ዘውድ ናት፣ የባሏ ዘውድ ተብሎ ነው የተገለጠ። ቃየል ይህን እንኳን ሊያስብ አልፈለገም። በወንድሙ ቀናበት። በሰው ትዳር፣ በሰው ሕይወት፣ በሰው ሚስት እግዚአብሔር በባረከው በረከት የሚቀኑ ሰዎች አሉ። እንዲሁ ሲቀኑ የሚኖሩ አይጠቅምም፣ አይጠቅምም። ይሄ ቅናት ኃጢአትን በእኛ ላይ ያሰለጥናል። ከዚህ አይነት ቅናት እንድንጠበቅ ነው እግዚአብሔር ኃጢአት በደጅ ታደባለች እወቅባት። ስናውቅባት ምንድነው የምናደርገው? ኢሳይያስ እንደነገረን ደጃችንን እንዘጋዋለን። እንኳን አደረገላቸው፣ እንኳን እግዚአብሔር ሰጣቸው። ይባረኩ፣ ይውለዱ፣ ይስፉን። የበረከት ቃል ንግግር ለእኛ ምን በረከት እንደሚሰጠን ታዩታላችሁ። በእውነት እናየዋለን። እንኳን ለወዳጃችን ለጠላታችንም ጭምር እንዲህ ነው፣ ለማያምኑም ጭምር እንዲህ ነው። እግዚአብሔር በኃጢአት በደጅ በምታደባ ኃጢአት ላይ በራችንን እንድንዘጋ በቸርነቱ ይርዳል። ሌላው እንደ ክርስቲያን መዘጋት ያለበት ደጅ ቅድም እንዳነሳ ነው ምንድን ነው ብለናል? አንደበት ብለናል አይደለም? አንደበት ነው ብለናል። የክርስቲያን አንደበት መልካም ነገር የሚወጣበት አንደበት እንዲሆን ነው እግዚአብሔር የሚፈልገው። የአንድ ክርስቲያን አንደበት የማይገቡ ንግግሮችን፣ የሚያሳፍር ንግግሮችን ሊያወጣ እግዚአብሔር አይወድለትም፣ በእግዚአብሔርም ዘንድ የተወደደ አይደለም። በዚህ በመጽሐፍ ቅዱሳችን ላይ ከምናገኛቸው ነገሮች አንዱ ይህን የሚያመለክት ነው። አንዳንድ ጊዜ ሰዎች አሁን ሐሜት ክፉ ነገር ነው አይደል? የምናማው ከማን ጋር ሆነን ነው? ከማን ጋር ሆነን ነው? ከወዳጃችን ጋር ሆነን ነው? ከጠላታችን ጋር ሆነን ነው የምናማው? ከወዳጃችን አይደለም? ልክ አይደለም? ከጠላቱ ጋር ሆኖ ሌላውን የሚያማ ሰው አለ? ከማን ጋር ሆነን ነው የምናማው? ከወዳጃችን ጋር። ግን ሐሜት ውስጥ ብዙ ጊዜ ያለው ነገር ይሄ negative energy የምትሉት አይነት ነገር ክፉ ንግግር ነው አይደለም የሚወጣው፣ መልካም ንግግር አይደለም። ለምንድን ነው ለወዳጃችን ክፉ ነገር የምናገረው? ለምንድን ነው ለሚስታችን ለትዳር አጋራችን ክፉ ነገር የምንናገረው? እነገሌንማ እንዲህ ብለን የምንናገረው ለራሳችን ሰው ነው አይደለም? ያን ክፉ ነገር ለምንድን ነው ለራሳችን ሰው የምንነግረው? ለምን የራሳችን ሰው ክፉ ነገር ይሰማል? ክፉ ነገር ያስባል? ክፉ ነገር ለምን ያድርበታል?
መጽሐፍ እንደዚህ ይለናል፣ ባልንጀራህን አትመን በወዳጅም አትታመኑ ካለ በኋላ የአፍህን ደጅ ጠብቅ ይለናል። ምን አድርግ? ምን አድርግ? ጠብቅ። አንዳንድ ሰዎች የአፋቸውን ደጅ አይጠብቁም። እንዲህ እንዳመጣላቸው እንደ ልባቸው ይናገሩና ይቅርታ፣ እኔ እኮ ልቤ ውስጥ ምንም ነገር የለም፣ እንደው አንደበቴ ነው ይላል። እግዚአብሔር ግን አንደበትህን ምን አድርጋለህ? ጠብቅ። ልብህን ጠብቅ። አሁን ልብህ ውስጥ ምንም ከሌለ አንደበትህም ልክ እንደዚሁ ሊሆን ይገባል። አንደበትሽም እንዲህ ሊሆን ይገባል። አንደበታችን እንዲህ ሊሆን ይገባል ነው የሚለን መጽሐፍ። ኤፌሶን ላይ ምዕራፍ 4 ከቁጥር 17 ጀምራችሁ ስታነቡ የሚነግራችሁ የለውጥ ሕይወት አለ። የለውጥ ሕይወት አለ። በተለይ በተለይ ቁጥር 24 ላይ ነው የማነብላችሁ። እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ ይላል። አሮጌውን ምን አስወግዱ? ሰው። እኛ እንደ ክርስቲያን አንዱ ማስወገድ ያለብን አሮጌ ሰውነት አለ። አዲስ ቤት ላይ አንቲክ የሚባሉ እቃዎች ካልሆኑ በስተቀር አሮጌ ዕቃ እናስገባለን? መልሱልኝ እንጂ አናስገባማ። የታጠበ ሰውነት ቆሻሻ ልብስ እንለብስበታለን? ለምን? አጽድተነዋል። እግዚአብሔር አዲስ ዓመት ሰጠን፣ አዲስ ዘመን ሰጠን። ቀደም እንዳልነው አሮጌው ተጠቅልሎ አሮጌ ሆኖ አለፈና አዲስ የዘመን ምንጣፍ አነጠፈልን። በምናችን ነው የምንራመድበት? በንጹህ እግር ነው ወይስ አሁን እንደው ጭቃም ውስጥ ቆሻሻም ውስጥ ነክቶ የገባው ሰው ወደ አዲሱ ምንጣፋችን ዘው ብሎ ቢገባ ምንድን ነው የምናደርገው? እንኳን ደህና መጣህ ነው የምንለው። አንደበታችን ባይናገር እንኳን እጃችንና ስሜታችን በተቻለ መጠን ሊናገር ይፈልጋል። እውነት አይደለም? እውነት ነው። እውነት ነው። ልክ እኮ ነው። መጸየፍ ነው እንዴ? ልክ እኮ ነው። ይበላሻል፣ ይቆሽሻል። እግዚአብሔር በሰጠን በአዲሱ ዘመን አሮጌውን ሰውነት አስወግደን አዲሱን ሰውነት እንድንለብሰው እግዚአብሔር ይፈልጋል። እንደዚህ ይለናል፣ አሮጌውን ሰው አስወግዱ፣ በአእምሯችሁ መንፈስ ታደሱ፣ ለእውነትም በሚሆኑ ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ምን አድርጉት ይለናል? ልበሱ። አዲሱን ሰው ልበሱ። አሮጌው ሰው እዛው እንዳለ የሆነ አዲስ ነገር ጨምሩበት አይደለም። መጀመሪያ አሮጌውን ሰው ምን አድርጉት አለ? አስወግዱ። ቀጥሎ አዲሱን ሰው ልበሱ። ምንድን ነው አሮጌውን ሰው ማስወገድ፣ አዲሱን ሰው መልበስ? ቀጣይ የዚህ ምዕራፍ መጨረሻዎች ይህን እየነገሩ ነው የሚሄዱ። እግዚአብሔር ለሁላችንም ማስተዋል ይስጠን። አንደኛ ከአንደበት ጋር የሚያያዝ ነገር ነው። እዚህ ቦታ ላይ በብዛት ያለው ውሸትን አስወግዱ። ምንድን ነው ውሸት? አሁን የአንደበትን ደጅ ስለመጠበቅ ነው አይደለም የተናገርነው። የምንጠብቅበት አንዱ ነገር ውሸትን ማስወገድ። እስኪ አሁን ከአሁን በኋላ አልዋሽም ብለን መውጣት የምንችል ሰዎች አለ። እግዚአብሔር በአዲሱ ዘመን ይህን እንድናስወግደው ይፈልጋል። ውሸትን ምን አድርጉ አለ? አስወግዱ። እግዚአብሔር ከአንደበታችን ውሸትን ይንቀልልን። ውሸትን አስወግዱ። እርስ በእርሳችንም ብልቶች ሆነናልና እያንዳንዱ ከባልንጀራው ጋር እውነትን ተነጋገሩ። ምን ተነጋገሩ? እውነትን ተነጋገሩ። አሁን ከባልንጀራ ጋር እውነት መነጋገር ብርቅ እየሆነ መጥቷል። በሽንገላ አንደበት መነጋገር በዝቷል። በልባቸው ሰይፍ እያለ ይላል ዳዊት፣ በአንደበታቸው ከሚዋሹ ከሚሸነግሉ ጠብቀኝ ይላል ዳዊት። እኛ ግን እንደ ክርስቲያን ከባልንጀራችን ጋር ምንድን ነው መነጋገር ያለብን? እውነትን የምንነጋገር ሰዎች ነው። እግዚአብሔር አንደበታችንን ለውሸት ዘግቶልን ለእውነት ይክፈትልን። ይቀጥልና ተቆጡ ይላል። ቁጣም አሁን ከንግግር ጋር የሚሄድ ነገር ነው አይደለም? የሚያስቆጣን ብዙ ነገር አለ።
ተቆጡ ይልና ኃጢአትንም ምን አትበሉ አታድርጉ። ሰው አልቆጣም ካለ ውሸት ነው አይደል? ምንድነው? አንድ ሀገር ውስጥ ነው አሉ፣ ወደዚህ ወደ Far East አካባቢ ያለ ሀገር ውስጥ ሰዎች እንዳይቆጡ ለማድረግ ይፈልጋሉ ስራ ላይ እና ብዙ የሚያናድድ ነገር ይፈጠራል። እና ምን አደረጉ አሉ፣ የቁጣ ክፍል ሰሩላቸው። ሰው የሚያናድደው ነገር ሲያጋጥመው እዛ ክፍል ይገባና ይጮህ ይጮህ ይጮህና ይወጣል። እና ከጥቂት ጊዜ በኋላ ሲያዩት እነኚህ ሰዎች በጣም አደገኛ የስነ ልቦና ቀውስ ውስጥ ገብተዋል። አለመቆጣት ይቻል ይሆን? ትክክልስ ነው? መጽሐፍ እንደዛ አይለንም፣ አትቆጡ አይለንም። ሲጀምር ምን ብሎ ተነሳልን? አሁን ተቆጡ፣ ነገር ግን ኃጢአትን አታድርጉ። በቁጣችሁ ላይ ስድብ አይኖርበት፣ ስድብ ኃጢአት ነው። በቁጣችሁ ላይ ሐሜት አይኖርበት፣ ሐሜት ኃጢአት ነው። በቁጣችሁ ላይ ክፉ ንግግር አይኖርበት፣ ክፉ ንግግር ኃጢአት ነው። ጨርቃም፣ ዲዳ፣ ደንቆሮ የሚል ሁሉ ፍርድ ይገባዋል ይላል። ወንጌል ነው የሚለን። ወንጌል ናት የምትለን ይሄን ኃጢአት ነው። ፍርድ የሚያስፈርድብን ኃጢአት ነው። ስለዚህ ተቆጡ፣ ነገር ግን ኃጢአትን አታድርጉ። ቁጣችን የምንቆጣጠረው መሆን አለበት ማለት ነው። ተቆጡ፣ ኃጢአትን አታድርጉ። ባልና ሚስት አንዳንድ ጊዜ ይቆጡና ይደባደባሉ፣ አካል ይጎድላሉ። ዘመኑ ትንሽ ስለተቀየረ ነው ይደባደባሉ ያልኩት። ሚስት ትደበደባለች፣ እንደዚህ አይነት ለውጦች ስለምንሰማ ነው። አይገባም፣ በፍጹም አይገባም። አካል መጉደል አለ። ኃጢአትን አታድርጉ። ተቆጡ ግን አትግደሉ። ክርስቶስ አትግደሉ እንደተባለ ሰምታችኋል፣ የገደለም ሁሉ ፍርድ ይገባዋል። እኔ ግን እላችኋለሁ ባልንጀራውን ጨርቃም የሚለው የሸንጎ ፍርድ ይገባዋል፣ ዲዳ ደንቆሮ የሚለው የገሃነም ፍርድ ይገባዋል ካለ በኋላ ስለ ቁጣ ነው የነገረን። በባልንጀራ ላይ አንድ እንዳይኖር ነው ያለው። ቁጣ ወደ ግድያ ኃጢአት ስለምታድግ፣ ስለዚህ መግደል ከአስርቱ ትእዛዛት ውስጥ ምንድን ነው? አንዱ ነው፣ ኃጢአት ነው። ተቆጡ ኃጢአትን አታድርጉ ማለት ቁጣችሁን ተቆጣጠሩት፣ ወደ ነፍስ ግድያ እንዳይሄድ። አንዳንድ ጊዜ ልጆቻቸውን ሲቀጡ በቁጣ ሄደው የሚያሳርፉና ልጆቻቸውን የሚገሉ ሰዎች፣ የሚጎዱ ሰዎች፣ አካል የሚያጎሉ ሰዎች አናውቅም፣ አልሰማንም፣ አላየንም። ብዙ ይወራል አይደለም። ኃጢአትን አታድርጉ። ቀጥልና ምን ይላል መሰላችሁ? ተቆጡ፣ ኃጢአትን አታድርጉ፣ በቁጣችሁ ላይ ፀሐይ አይግባ። ፀሐይ አይግባ። የሚያስቆጣ ነገር ይፈጠራል። የሚያስቆጣችሁ ነገር ቶሎ ለውጡት፣ ይቅር በሉ። ቶሎ ለውጡት፣ ይቅር ተባባሉ። እንግዲህ ፀሐይ በ24 ሰዓት ውስጥ ለስንት ሰዓት ነው የምትወጣው? 12 ሰዓት አትሞላም መቼም አይደለም፣ ግን 12 ሰዓት እንበላት። ለ12 ሰዓት ነው የምትወጣው። ይህን ያህል እንኳን ቁጣችሁን ምን አታርጉት ነው፣ አታሳድሩት። አይግባባችሁ ፀሐይ፣ አታዘግዩት። ቁጣችንን ሁሌ መፍትሄ እንስጠው፣ ወዲያው መፍትሄ እንስጠው። አንዳንዱ ሰው ቁጣው የማይበርድ ሰው አለ። ቁጣውን የማያበርደው ራሱ ነው ያ ሰው። ክርስቲያኖች እግዚአብሔር ማስተዋልን ይስጠን። ራሳችንን ቁጣችንን የማናበርደው እግዚአብሔር ከሰጠን ስጦታዎች አንዱ መርሳት የሚባል ስጦታ አለ። ይህን ታውቃላችሁ? መርሳት የሚባል ስጦታ እግዚአብሔር ሰጥቶናል። መርሳት አይፈልጉም። ያን የሚያስታውሳቸው ነገር ማንበብ ይፈልጋሉ። አንድ ሰው አለ ማውቀውና በዚህ ጉዳይ ላይ እኔ በደንብ ማንበብ እፈልጋለሁ። ለምን ስለው ያን ጉዳይ እንድረሳው ስለማልፈልግ እነኚህ ጉዳዮችን ሳነብ፣ የዚህ አይነት ጽሁፎችን ሳነብ በደንብ ያስታውሰኛል፣ በደንብ ቁስሌን ስለሚያመረቅዘው ደስ ይለኛል። ይሄ ጤና ማጣት ነው። ጸሎት ያስፈልጋል፣ ሱባኤ ያስፈልጋል፣ በእግዚአብሔር ቃል መገራት ያስፈልጋል፣ መታረም ያስፈልጋል። የዚህ አይነቱ ልብ ቁጣ ቁጣችንን መልሰን ልንቀሰቅሰው ሳይሆን ፀሐይ እንዳናስገባበት ነው መጽሐፍ የሚነግረን። በቁጣችሁ ፀሐይ ንገሩኝ። ይቀጥልና የመጨረሻው ቃል ስለ ቁጣ የሚነግረን ምንድን ነው? እዚህ ክፍል ላይ መሰላችሁ? ለዲያብሎስም ፈንታ አትስጡት። በቁጣችን ኃጢአት ካደረግን፣ በቁጣችን ካዘገየነውና ፀሐይ እያስገባን እያወጣን እያሳለፍን ከሄድን ለማን ነው እድል የምንሰጠው? ለዲያብሎስ ነው እድል የምንሰጠው። ዲያብሎስ የማይሆን ስህተት ያሰራናል። ነገ የምንጸጸትበትን ነገር ያሰራናል። ስለዚህ ቁጣ ሊገራ የሚገባው በአዲሱ ዘመን አስወግደነው እንደ አዲስ የምንጓዝ ከአንደበታችን ጋር የምንለውጠው ነው። ሌላው ነገር መጽሐፍ የሚነግረን ነገር ምንድን ነው? የሰረቀ ከእንግዲህ ወዲህ አይስረቅ ይለናል። ምን አያድርግ? አይስረቅ። ይልቁንም ለጎደለው እንዲያካፍለው በገዛ እጁ እየሰራ ይለናል። በገዛ እጁ እየሰራ መልካም ነገር ያድርግ፣ ለሌላውም ያካፍል ይለንና ቁጥር 29 ላይ ለሚሰሙት ጸጋን ይሰጥ ዘንድ። አሁን ንዑስ ርዕሳችን የምን ደጅ ነው? የምን ደጅ ነው? የልብ ነው? የአንደበት ነው? የአንደበት። የአንደበቱ ደጅ፣ የአንደበቱን ደጅ የተቆጣጠረ፣ የአንደበቱን ደጅ የዘጋ ሰው መንፈስ ቅዱስ ወደ እርሱ እንዲመጣ መጸለይ ያለበት። መንፈስ ቅዱስ በአንደበቱ ላይ እንዲያርፍ፣ መንፈስ ቅዱስ አንደበቱን እንዲያከናውንለት፣ መንፈስ ቅዱስ አንደበቱን ከክፉ ነገር እንዲጠብቅለት አሳልፎ ሊሰጥ ይገባዋል። እንዲህ ካላደረግን ግን የምንጎዳው ራሳችን ነው። ስለዚህ ምን ይለናል መሰላችሁ? ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ከአፋችሁ ከቶ አይውጣ። ክፉ ቃል ከአፋችሁ ከቶ አይውጣ። በዚህ ዘመን አንዳንድ ሰዎች ጥንካሬያቸውን የሚገልጡት ክፉ ቃል በመናገር ነው። መጽሐፍ ግን ክፉ ቃል ምን ይሁን ነው ያለ? ከቶ አይውጣ። እንደ እርም ነው የዘጋው። ከቶ አይውጣ። የሚያንጽ የሚጠቅም መልካም የሆነ ቃል ከአንደበታችን ይውጣ። አሁን አንዳንድ ሰዎች በፍቅር ግንኙነት ውስጥ ሆነው ወይም ደግሞ እግዚአብሔር ለትዳር አብቅቷቸው ደስ እያላቸው ደስታቸውን አይናገሩም። የፍቅር ስሜት የተሰማቸው እወድሻለሁ፣ እወድሃለሁ ማለት አይደለም። ይልቁንም ተቃራኒ ነገር ነው የሚናገሩት። ለምን ሲባል እኔ አውቃለሁ ይላሉ። እኔ ከማን ጋር እንደምኖር አውቃለሁ፣ ግድ የለም ማለት አንችልም። እንዲህ አይነት መልስ አለ። በእውነት እንዲህ አይነት መልስ አለ። ግን የሚጠቅም የሚያንጽ የሚያስደስት ንግግር አንድ ክርስቲያን አንዱ ሊገለጥበት የሚገባው የኑሮ መገለጫ ይሄ ነው። አሁን አንዳንድ ሰዎች ይህን ስንናገር ምን እያሰቡ መሰላችሁ? አንዳንድ አይምሮች አሁን በጣም እንደው እኮ ይህ ሰውዬ እኮ ዓለሙን ስለማያውቀው ነው የሚለኝ ነው የሚኖረው፣ ሴቶችን አታውቃቸውም እያለ ያለ አይምሮ አለ። እንደ ወንዶች ይኮራሉ አልገባህም መምህር ዮናታን የሚል አይምሮ አለ ሴቶች ጋር። እግዚአብሔር ግን የሚያንጽ ነገር እንድንናገር ይነግረናል። ፍቅርን የሚያንጽ፣ ፍቅርን የሚገነባ መልካም ነገር ከአንደበታችን እንዲወጣ እግዚአብሔር ያስተምረናል። የሚያንጽ የሚጠቅም ያውም በጨው እንደተቀመመ በመንፈስ ቅዱስ በጸጋ የተቀመመ ንግግር ነው ከኛ አንደበት ሊወጣ የሚገባው። ለክፉ ግን የአንደበታችን ደጅ ምን ማድረግ አለበት ነው የሚለን? ይዘጋ። ክፉ ነገር መናገር መንፈስ ቅዱስን ያሳዝናል። ሰውን የምንናገረው ክፉ ነገር መንፈስ ቅዱስ፣ እስኪ ራሳችሁን አስቡት። ተቆጥታችሁ ክፉ ተናግራችሁ ሰውን ስታሳዝኑ ውስጣችሁ የሚሰማችሁ ስሜት ደስ የሚል? ለጊዜው ተናግረን አንገት ያስደፋን መስሎን ዘወር ስንል የሚሰማን ጤናማ ነገር ነው ለእኛ ለራሳችን? ተኝተን ይሄ ነው የሚሰማን።
ነቅተን ይሄ ነው የሚሰማን፣ ውለን አድረን ይሄ ነው የሚሰማን። ከስሜት ስንሻገር ወደ እውነት ስንመጣ ወደ አይምሯችን ስንሆን የሚሰማን ያ ደስታ ነው። በተለይ ክርስቲያኖች ከሆን ውስጣችን የመገፈፍ ስሜት ነው የሚሰማው። ምክንያቱም ለቤዛ ቀን የታመንበት የታተምንበትን መንፈስ ቅዱስን የሚያሳዝን ስራ ሰርተናል። ስለዚህ የሚጠቅም ነገር እንነጋገር እባካችሁ። እግዚአብሔር ለሁላችንም ማስተዋል ይስጠን። የማይጠቅም ንግግር እጅግ በጣም አብዝተናል። በሁሉም መስክ አንዳንዱ ሰው ስሙንና መልኩን ቀይሮ የማይጠቅም ስድድብ ይሰዳደባል። ያው አንደበት እኮ ነው ያን እየተናገረ ያለው ማለት እኮ በእጅ ስለተጻፈ ነው። ያው እኮ ነው፣ ተመሳሳይ ነው። አይገባም፣ በፍጹም አይገባም። አንዳንድ የተሳካላቸው የሚመስሉን፣ የተደመጡ የሚመስሉን፣ ከፍ ያሉ የሚመስሉን፣ ድል ያደረጉ የሚመስሉን፣ የቀናላቸው የሚመስሉን ሰዎች ስለተሳደቡ ተሳዳቢ መሆን ከመጠየቅ አያድንም። ኃጢአት ኃጢአት። በዚህ ዘመን በጣም ከምናያቸው ነገሮች ምንድን ነው? አዳዲስ ስድቦች ከአንድ ቦታ የመነጩና ሰዎች ሁሉ ይጋሩታል። መልካም ንግግሮችን ሰዎች ሲጋሩ አናይም። የሚያሳዝነው ነገር ይሄ ነው። ግን ከኛ ከአንደበታችን መልካም ነው መውጣት ያለበት። ስለዚህ ደጃችን አንደበት፣ ደጃችን ልብ፣ ደጃችን ሕይወት፣ ደጃችን ቤተሰባችን ነውና ይህንን አንደኛ በበጉ ደም እንድንዘጋው መጽሐፍ ያዘናል። ደጋግመን ነው ይህን ነገር የምንናገረው። ኦሪት ዘጸአት ምዕራፍ 12 ቁጥር 22 ላይ እስራኤል የታዘዙት ነገር አለ። የበግህን የደጅህን ጉበኑንና መቃውን በበጉ ደም አትመው፣ እርጨው፣ ደጅህን ዝጋ፣ ማንም በዛ ሌሊት ወደ ውጭ አይውጣ። እውነተኛው በግ ኢየሱስ ክርስቶስ ልባችንን ደጆቻችንን ሁሉ በንዝሃተ ደሙ በደሙ መረጨት ያትምልን። ኢየሱስ ክርስቶስ በደሙ ያትምልን። ይህንን የደም ማህተም አልፈን ወደ ኃጢአት እንዳንወጣ ከኛ ጥንቃቄ፣ ማስተዋል፣ መጠበቅ፣ ለእግዚአብሔር እሺ የሚል ልብ ያስፈልጋል። ይህን እንድናደርግ እግዚአብሔር ይርዳን። ሁለተኛ ደጅ መዝጋት ለጸሎት በመትጋት ነው። ክርስቲያኖች ለጸሎት በመትጋት ደጆቻችንን እንዝጋ። በዚህ በማቴዎስ ወንጌል ምዕራፍ 6 ቁጥር 6 ላይ ምንድን ነው የሚለን? ደጅህን ዘግተህ በስውር ወደሚያባትህ ምን አድርግ ነው የሚለን? ጸልይ። ብዙ ክፉ ነገር ያጋጥመናል፣ እንሰማለን፣ ይመጣል። በሀገራችን የምንሰማቸው ነገሮች አሉ። በቤተ ክርስቲያን ጉዳይ የምንሰማቸው ነገሮች አሉ። በግል ሕይወታችን የሚያሳዝነንን ነገር ሰዎች ይዘውብን ይመጣሉ። እንቆቅልሾች ሆኖ ያልተፈቱልን የሕይወታችን ውጣ ውረዶች አሉ። የጠላት ፈተናዎች አሉ። ለእነኚህ እግዚአብሔር ምን ይለናል? ደጅህን ዘግተህ ዝጋ፣ ዝጋና ጸልይ፣ ጸልይ፣ ጸሎት አድርግ። በዚህ በመጽሐፈ ነገሥት ሁለተኛ ምዕራፍ 4 ላይ እና ምዕራፍ 6 ላይ 4:33 እና 6:22 ላይ ከነቢዩ ከኤልሳዕ ጋር የተያዙ በጣም ሁለት የሚያስደንቁ ታሪኮች ታያላችሁ። ኤልሳዕ በነበረበት ዘመን የሆነ ታሪክ ነው። አንዲት መልካም የምታደርግለት ሴት ልጇ ራሴን ራሴን አለና መጀመሪያው ልጅ ሳትጠይቅ እግዚአብሔር ልጅ ሰጥቶሻል ተባለች፣ ልጅ አገኘች። ከዛ በኋላ ደግሞ ልጁ ከፍ እንዳለ ራሴን አለና ዝም አለ እና የሮጠች ወደ ማንም ሳትናገር አንደበቷን ዘግታ ወደ ነቢዩ ወደ ኤልሳዕ ሄደች። ሰዎች ሁሉ መንገድ ላይ ይጠይቋታል። ባሏን አህያ ላክልኝ ስትለው በሰላም ነው አላት። ሁሉም መልካም ነው አለች። ደግሞ አሁንም መንገድ ላይ ሰዎች ጠየቋት። እየሮጠች ስትሄድ ግያዝ የተባለው የኤልሳዕ ደቀ መዝሙር ጠየቃት። ይህች ሴት አንደበቷን ምን አድርገዋለች? ዘግተዋለች። ችግሮቻችንን ለሰው ሁሉ መዝራት አያስፈልግም፣ አያስፈልግም። አንደበታችንን ዘግተን ከእግዚአብሔር ጋር እናውራ።
በእውነት ከእግዚአብሔር ጋር ነው። ለእግዚአብሔር እንንገረው። የምስጋና ሰዓት ይመጣል። በዝምታ ሰዓት ግን ዝምታን እንምረጥ። ሄደች፣ አገኘችው፣ ነገረችው። ኤልሳዕ መጣ። ይህች ሴት ለመቅበር አልቸኮለችም። ይህች ሴት ለኡኡታ አልቸኮለችም። ስጦታው በመጣበት መስመር መልሳ ወደዛ ወደ ሰጪ ወደ እግዚአብሔር ሄደች። በኤልሳዕ በኩል አይደል የመጣለት? በኤልሳዕ በኩል አሁንም ወደ እግዚአብሔር ሄደች። ባሪያህን አትዋሸኝ ብዬ ነበር አለችው፣ ነገረችው። ታሪኩን ስናሳጥረው ኤልሳዕ ወደ ቤቷ ሄደ። ደጆቹን ዘግቶ ምን አደረገ ይለናል? ጸለየ። እየወደቀ እየተነሳ እየወደቀ እየተነሳ 7 ጊዜ ጸለየ። የሞተው ልጅ ሰውነቱ ሞቀ፣ ዓይኖቹ ተስለመለሙ፣ ዓይኖቹን ከፈተ፣ ተነሳ። ከዛ በኋላ ደጁን ከፍቶ ኤልሳዕ ደጅ ዘግቶ በሞቱ ጉዳይ ላይ ጸሎት የማድረግ ጊዜ ለኛ ያስፈልገናል፣ ለሁላችን። በሞተው መንፈሳዊ ሕይወታችን፣ በሞተው የትዳራችን ጉዳይ፣ በሞተው ማህበራዊ ጉዳይ፣ በሞተው መንፈሳዊ ጉዳዮች፣ በሞቱ ሃይማኖታዊ ጉዳዮች፣ በሞቱ ማህበራዊ ጉዳዮች፣ ሞቱ ብለው ሰዎች ተስፋ ባስቆረጡ እድሎቻችን፣ አጋጣሚዎቻችን ሁሉ ላይ። ምክንያቱም መጽሐፍ ይላል እግዚአብሔር ምርኮን ይመልሳል፣ ጠላት የማረከንን ሁሉ ክርስቶስ መመለስ እንደሚችል መጽሐፍ መስክሮልናል፣ ነግሮናል። ደጅ ዘግተን ከእግዚአብሔር ጋር መነጋገሪያ ጊዜ ይኖረን። ደጅ መዝጋት ለምንድን ነው? ለጸሎት እንጂ ደጅ ሰው ዘግቶ ቻናል እየቀያየረ cornflakes እየበላ ጁስ እየጠጣ ሻይ ወተት እያለ የሚውል አይደለም። ግልጽ ነው ለሁላችንም መቼም። ደጅ መዝጋት ምን ለማድረግ ነው? ለመጸለይ፣ ለመጸለይ። በዚሁ ምዕራፍ 6 ቁጥር 22 የሰጠኋችሁ ላይ ተመሳሳይ ነገር ነው ኤልሳዕ የሚናገረው። አንድ ሰው ሞት ይዞበት መጣ። አብሮት የነበሩትን ሰዎች ደጁን ዘግታችሁ ከልክሉት፣ ይሄ የሞት መልእክት ነው አለ። ኢየሱስ ክርስቶስ የሞትን መልእክት ከእያንዳንዳችን ሕይወት ያርቅልን። ሊቀ ካህናት ኢየሱስ ክርስቶስ ደም በማፋሰስ ሙትና ሬሳ በማከማቸት ደም የጠማውን የሙት መንፈስ ኃይለ አጋንንትን ከሀገራችንና ከወገናችን ሁሉ ያስወግድልን። ኢየሱስ ክርስቶስ ቀጣዩን አዲስ ዘመን በእውነት በፍቅርና በሃይማኖት እርሱን በማወቅ እንድናሳልፍ ወልደ ዋህድ ወልድ ዋህድ ኢየሱስ ክርስቶስ የሀገራችንን የቤተ ክርስቲያናችንን የሕይወታችንን ደጆች ይዝጋል። ሌላው እዚህ ደጅ ከመዝጋት ጋር የመጨረሻ አንዲት ነገር ብቻ ልናገርና ትምህርቴን ልዝጋ። በእምነት ደጆቻችንን መዝጋት እንልመድ። በምን? በእምነት። አንድ ታሪክ ልንገራችሁ። የመነኮሳት ታሪክ ነው። አንድ መነኮስ ከአንድ ገዳም ወደ ሌላ ገዳም ሲሄድ በበረሃ ረጅም ሰዓት ተጉዞ ወደ ከተማም ወደ ገዳምም ሳይደርስ በረሃ ላይ ያለ መሸበት፣ ደከመው፣ መተኛት አለበት። ምን አደረገ መሰላችሁ? የሚተኛበትን ቦታ አሸዋማ በረሃማ ቦታ ነውና የመኝታውን ርቀት አሰላና፣ ማለት የእሱ አካል የሚሆንበትን ርቀት አሰላና ከበበው። ያን ቦታ ክብ ሰራ። በምንድን ነው? ዝም ብሎ በጭራሮ ነው እንግዲህ ክብ የሚሰራው። በያዛት በትር ክብ አደረገ እና በአራቱም አቅጣጫ የመስቀል ምልክት አደረገና ተኛ። አሁን ሊበላ ከሚመጣው አውሬ ለመጠበቅ ይሄ ሰው ያመነው ብቸኛው ማንን ነው? እግዚአብሔርን ነው። የመስቀሉን ኃይልና ቃል ነው ያመነው። ልክ በዚህ አይነት ሁኔታ በአራት አቅጣጫ ደጁን ዘጋና በእምነት ዘጋና ተኛ። ጠዋት ተነሳ። ጉዞውን ከመጀመሩ በፊት አምላኩን ማመስገን አለበት። አመሰገነና ወደ ምድር ሲያይ ከዛች ከክቧ ውጪ የአራዊት እግር አለ። ከክቧ ውስጥ አራዊቱ የሉ። ይሄ ተረት አይደለም፣ የእምነት እውነትና ደጆቻችንን ኢየሱስ ክርስቶስን በማመን የክርስቶስን ስም እየጠራን በቤታችን ያለውን ጸበል ደጃችንን ቤታችንን እንርጭ። ማን ነው የሚጠብቀን? የጸበሉ ባለቤት እግዚአብሔር። ያምን ነው እግዚአብሔር ነው። በዛ ውሃ መርጨት ያሳጠርነው እርሱ ይጠብቀናል። በጸሎት ዙሪያችንን እንጠር። ኢየሱስ ክርስቶስ በደሙ እንዲያጥረን ራሳችንን በእምነት አሳልፈን በጸሎት እንስጠው። በእምነት የሚዘጋ ደጅ ጥብቅ ደጅ ነው። ጥብቅ ደጅ ነው። ስለዚህ በእምነት የልባችንን ደጆች ምን ማድረግ አለብን? መዝጋት አለብን። የልባችንን ደጆች ለሁሉም ክፍት አናድርግ። በተለይ በተለይ ክፉ በሚባሉ ጊዜዎች ውስጥ መልካምና ክፉ በምንሰማበት ወቅት የልባችንን የአንደበታችንን ደጆች ዘግተን በጸሎት እንድንተጋ፣ በእምነት እንድንበረታ፣ በደሙ ያለውን ማኅተም እንድንይዝ ከሁላችንም ያስፈልጋል። እግዚአብሔር አምላካችን ለክርስቲያን ልብ ሁሉ ይህን ይስጥልን እንጂ እኛ ከሚሳደቡ ጋር ከተሳደብ፣ ከሚላገዱ ጋር ከተላገደ፣ ለክፉ ሐሳብ ልባችንን ከሰጠን አይጠቅመንም። መጪውን ዘመን እግዚአብሔር አንደበታችንን ልባችንን በደሙ በቃሉ በእምነት ይዝጋልን። ክፉን ነገር ሁሉ ከእኛ ኢየሱስ ክርስቶስ ያስወግድልን። ሁሉም የሚቻለው ሕያው እግዚአብሔር አምላካችን፣ ሕያው እግዚአብሔር ጌታችን፣ ሕያው እግዚአብሔር ፈጣሪያችን ይህንን በጎ ነገር እንዲያደርግልን እንዲጠብቀን ቅዱስ ፍቃዱ ይሁንልን። የእናታችን የእመቤታችን የቅድስት ድንግል ማርያም፣ የወንጌላዊው የሰማዕቱ የቅዱስ ማርቆስ፣ የቅዱሳን ሁሉ ጸሎታቸው አጥር ቅጥር ሆና ትጠብቀን። ድል የማትነሳ ነቅ የሌለባት እውነተኛ ከእግዚአብሔር የተገኘች እምነታቸው ለሁላችንም አጥር ቅጥር ሆና ትጠብቀን። ወልድ ዋሕድ ኢየሱስ ክርስቶስ በቤዛ ሀብት ደግሞ የልባችንና የአንደበታችንን ደጆች ይጠብቅልን። ስላስተማረን ትምህርት ስለነበረን ሰዓት ሁሉ የልዑል እግዚአብሔር ስም የተመሰገነ ይሁን። ደጅህን በኋላ ዝጋ። እግዚአብሔር ደጆቻችንን ይዝጋልን። አሜን። እሺ፣ ሰዓት ስለመሸ በጸሎት እንነሳ።